በተለይ ዛሬ ዛሬ ሁላችን ስለ ኢትዮጵያ ሀገራችን መጸለይ አለብን። ምናን ይህን ሳንናገር አሁን ትምህርቱን ብንጠቀልል ትምህርቱ ትርጉም ይኖረዋል? በዓል አክብሮ መሄድ ቁም ነገር አይደለም። አገራችን ያለችበት አጣብቂኝ ውስጥ ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዓይናችን የሚያየው ጆራችን የሚሰማው ነገር ሁሉ አስጨናቂ ሆኗል። ሞት ነው የሚሰማው በኢትዮጵያ ላይ። ምድሪቱ በደም እየተጨማለቀች ነው ያለችው። ብዙ ወገኖቻችን እየሞቱ ነው፣ እያለቁ ነው፣ እየተገደሉ ነው። ዛሬ ዛሬ አስክሬን ቆጣሪ ሆነን ቀርተናል። የሩቁን ተውት፣ በቅርብ ወደዚህ ወደ ወለጋ የሆነውን አስተውሉ እስኪ። ምንም የማያውቁ ሕፃናት፣ ግራና ቀኛቸውን የማያውቁ ሕፃናት፣ ሴቶች፣ እናቶች፣ አረጋውያን፣ ሽማግሌዎች፣ አሮጊቶች፣ ደካሞች እርሻቸው ላይ እንዳሉ ዘር እየዘሩ፣ እየጎለጎሉ፣ እያረሱ፣ እየቆፈሩ ተስፋ አድርገው እኖራለሁ ብለው እያሉ ባልጠበቁት ሰዓት ወገኖቼ አረመኔዎች፣ ጨካኞች በተፈጥሯቸው ሰው ሆነው በግብራቸው አውሬ የሆኑ በከባድ መሳሪያ እዛው ገለዋቸዋል። እናት ልጇን እያቀፈች እዛ ሞታ ቀርታለች። መንፈስ ቅዱስ ያደረባቸው እግዚአብሔር የመረጣቸው አባት ናቸው። ክብር ይግባቸው። ጻድቁ አመስግኗቸው። ገና በእናታቸው ማኅፀን ሳሉ ጸጋ መንፈስ ቅዱስ ያደረባቸው። አዎ፣ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋራም ቃል ኪዳን ገብተዋል። ምንድን ነው ቃል ኪዳን? ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ገድላቸውን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ፣ በስማቸው ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ፣ በስማቸው ቤተ ክርስቲያን ያነጸ ያሳነጸ፣ መታሰቢያቸውን የሚያደርግ በሙሉ እኔ እባርከዋለሁ፣ ኃጢአትም ቢሰራ አስተሰርይለታለሁ ብሎ አምላካችን እግዚአብሔር ቃል ኪዳን ለጻድቁ ገብቷል። ክብር ይግባው አምላካችን እግዚአብሔር። ቃል ኪዳን የተገባላቸው አባት ናቸው። ከስማቸው ትርጉም እንነሳለን። እስትንፋሰ ክርስቶስ ማለት የክርስቶስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋ ስላሳደረባቸው እስትንፋሰ ክርስቶስ ተብለው ይጠራሉ። የአብ፣ የወልድ፣ የመንፈስ ቅዱስ እስትንፋስ ማለት ነው የስማቸው ትርጉም። የአባታቸው ስም መልአከ ምክሩ እየተባሉ ይጠራሉ። እናታቸው ወለተ ማርያም እየተባሉ ይጠራል። ገድላቸውን ስናነብ እናትና አባታቸው እንደ ዘካርያስና እንደ ኤልሳቤጥ በእግዚአብሔር ፊት በቅድስና በንጽሕና ይኖሩ የነበሩ እንደነበረ ዜና ገድላቸው ይመሰክራል። ጻድቁ የተወለዱት ታኅሳስ 8 ቀን ነው። በተወለዱበት ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ሥላሴን አመስግነዋል። አዎ፣ ገና በእናታቸው ማኅፀን ሳሉ መንፈስ ቅዱስ ያደረባቸው እግዚአብሔር የመረጣቸው አባት ናቸው። ክብር ይግባቸው። ጻድቁ አመስግኗቸው። ገና በእናታቸው ማኅፀን ሳሉ ጸጋ መንፈስ ቅዱስ ያደረባቸው እንደ ነቢዩ እንደ ኤርምያስ፣ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ የተመረጡ ናቸው። ታውቃላችሁ፣ እግዚአብሔር ሲወድ ከማኅፀን ይለያል፣ ከማኅፀን ይቀድሳል፣ ከማኅፀን ይመርጣል። በዛ በትንቢተ ኤርምያስ በምዕራፍ 1 ቁጥር 4 ላይ እንዲህ ተብሎ ተጽፏል። ነቢዩ ኤርምያስ እንደዚህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሠራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌ መርጬሃለሁ ብሎታል ነቢዩ ኤርምያስ።
በሉቃስ ወንጌል በምዕራፍ 1 ቁጥር 17 ላይ ደግሞ የዘካርያስና የኤልሳቤጥ ልጅ መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ ጸጋ መንፈስ ቅዱስ ያድርበታል ተብሎ ተነግሮለታል። ጻድቁ አባታችን አቡነ እስትንፋሰ ክርስቶስም ገና በእናታቸው ማኅፀን ሳሉ እግዚአብሔር የለያቸው፣ የመረጣቸው፣ የቀደሳቸው፣ ያከበራቸው፣ ጸጋ መንፈስ ቅዱስን ያሳደረባቸው ናቸው። ክብር ይግባቸው ጻድቁ፣ አመስግኗቸው። እግዚአብሔር ለልዩ አገልግሎት የመረጣቸው ሰው ናቸው። እንግዲህ እኚህ አባት ትምህርት የተማሩት ገድላቸውን ስናነብ በዕድሜ ከገፉት ኪራኮስ ከሚባሉ ታላቅ ሊቅ መጻሕፍተ ብሉያትንና መጻሕፍተ ሐዲሳትን እንደተማሩ ገድላቸው ይናገራል። ምንኩስናቸውን በሐይቅ አቡነ ኢየሱስ ሞዓ ገዳም ውስጥ እንደተቀበሉ እዛ እንደመነኮሱ ገድላቸውን ስናነብ እናገኘዋል። ዓለም ማለት ኢትዮጵያን በሙሉ ዞረው ወንጌል እንዳስተማሩ ብዙዎቹን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዳመጡ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንደመለሱ፣ አው 17 ገዳማትን ወንጌል ከሰበኩ በኋላ ሕዝቡን ካስተማሩ በኋላ 17 ገዳማትን ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ገድመዋል። ክብር ይግባቸው ጻድቆ፣ ክብር ይግባቸው። 17 ገዳማትን ገድመዋል የሚለው ዜና ገድላቸውን ስናነብ እንግዲህ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ቃል ኪዳናቸው እስኪ ምን እንደሆነ ባጭሩ እንመልከት። ሁላችን እንደምናውቅ እግዚአብሔር ከመረጣቸው ጋራ፣ እግዚአብሔር ከወደዳቸው ጋራ ቃል ኪዳንን ያደርጋል። በዳዊት መዝሙር በመዝሙር 88 ቁጥር 3 ላይ ከመረጥኳቸው ጋራ ቃል ኪዳንን አደረግኩኝ ብሎ ነው የተናገረው እግዚአብሔር። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩ። ከመረጥኳቸው ጋራ ቃል ኪዳንን አደረግኩኝ። ምን አልኩኝ? እግዚአብሔር በዘመናት በብሉይ ኪዳንም በአዲስ ኪዳንም ከሱ ምርጦች ጋራ እሱ ከወደዳቸው ጋራ ቃል ኪዳንን ያደርጋል። እግዚአብሔር የኪዳን አምላክ ነው። ታውቃላችሁ፣ ከኖህ ጋራ ቃል ኪዳን አድርጓል እግዚአብሔር። ከአብርሃም ጋራ ቃል ኪዳን አድርጓል። በኦሪት ዘፍጥረት በምዕራፍ 9 ላይ ስንመለከት ከአባታችን ከኖህ ጋራ ዳግመኛ ምድርን በንፍር ውሃ አላጠፋም ብሎ ቃል ኪዳን ገብቷል። ለምልክት እንዲሆን በሰማይ ላይ ቀስተ ደመና አሳያለሁ ብሎ ቃል ኪዳን ገብቷል እግዚአብሔር ከኖህ ጋራ። ከአብርሃም ጋር ደግሞ በኦሪት ዘፍጥረት በምዕራፍ 17 ቁጥር 11 ላይ ስንመለከት የ8 ቀን ልጅ ይገረዝ፣ በእኔና በአንተ መካከል የሚኖረው ቃል ኪዳን ግዝረት ነው ብሎ እግዚአብሔር ከአብርሃም ጋር ቃል ኪዳን ገብተዋል። ኪዳነ መልከ ጼዴቅ የሚባል አለ። ከእስራኤል ጋር እግዚአብሔር የገባው ቃል ኪዳን አለ። አዲስ ኪዳን ላይ ስንመጣ ደግሞ ንጽሕተ ንጹሐን ብፅዕተ ብፁዓን ቅድስተ ቅዱሳን ከሆነች ከድንግል ማርያም ከወላዲት አምላክ ከኪዳነ ምሕረት ጋራ ቃል ኪዳን ገብቷል። ክብር ይግባት ወላዲት አምላክ፣ አመስግነዋል። የካቲት 16 ቀን አዎ ስሟን የጠራ በስሟ የታመነ በስሟ የተራበ ያበላ የተጠማ ያጠጣውን እምርልሻለሁ ብሎ ከመቤታችን ጋር በአዲስ ኪዳን አምላካችን እግዚአብሔር ቃል ኪዳን ገብተዋል። በዘመናት ከተነሱት ቅዱሳን ጋራ ጻድቃን ጋራ አምላካችን እግዚአብሔር ቃል ኪዳን ይገባል። አዎ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋራም ቃል ኪዳን ገብተዋል። ምንድን ነው ቃል ኪዳን? ዝክራቸውን የዘከረ መታሰቢያቸውን ያደረገ ገድላቸውን የጻፈ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ፣ በስማቸው ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ፣ በስማቸው ቤተ ክርስቲያን ያነጸ ያሳነጸ፣ መታሰቢያቸውን የሚያደርግ በሙሉ እኔ እባርከዋለሁ፣ ኃጢአትም ቢሰራ አስተሰርይለታለሁ ብሎ አምላካችን እግዚአብሔር ቃል ኪዳን ለጻድቁ ገብቷል። ክብር ይግባው አምላካችን እግዚአብሔር። ቃል ኪዳን የተገባላቸው አባት ናቸው። ከቃል ኪዳናቸው ደግሞ ዋና ብዙ ሰዎች እየተጠቀሙ ያሉ የጻድቁ የአቡነ እስትንፋሰ ክርስቶስን ገድል የተሻሸ፣ ገድላቸውን ያዘለ፣ ገድሉ ሲነበብ የሰማ መካኖች ሁሉ ይወልዳሉ የሚል ቃል ኪዳን ጻድቁ አባታችን ተሰጥቷቸዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ልክ እንደ ጻድቁ አባታችን አቡነ ኪሮስ ታውቃላችሁ። እነዚህ ሁለት አባት ልዩ የሚያደርጋቸው በመካን ላይ የተሾሙ ጻድቃን ናቸው። አቡነ ኪሮስ ወደዚህ ወደ ለገጣፎ ስትሄዱ ትናንትና ዓመታዊ የመታሰቢያ በዓላቸውን አክብረናል። ገድላቸውን በማዘል ብዙ መካኖች መውለድ የማይችሉ ገድላቸውን በማዘል ብቻ የተዘጋ ማህፀናቸው ተከፍቶላቸዋል። የደረቀ ማህፀናቸው ለምልሞላቸዋል። እግዚአብሔር በልጅ ባርኳቸዋል። እኚህም ጻድቅ ልክ እንደ አቡነ ኪሮስ፣ አዎ፣ ብዙ መካኖች በገዳማቸው፣ ገዳማቸው ወደዚህ ወደ ዳውንት የሚባል አካባቢ ከወልዲያ የ8 ሰዓት መንገድ አለ በመኪና። እዛ ከደረሳችሁ በኋላ ለበረታ ሰው 1 ሰዓት፣ ደካማ ለሆነ ሰው 2 ሰዓት በእግራቸው ወደ ደብራቸው መሄድ ትችላላችሁ። ደብረ አሰጋጅ የሚል ደብር አላቸው ጻድቁ አባታችን። እዛ ብዙ መካን የነበሩ፣ መውለድ የማይችሉ፣ ልጅ ያጡ፣ ልባቸው ያዘነባቸው ሰዎች ገድላቸውን አዝለው፣ በገድላቸው ተሻሽተው፣ በጸበላቸው ተጠምቀው፣ ጸበላቸውን በስማቸው የፈለቀውን ጠጥተው ልጅ ያጡ ብዙዎች በጻድቁ አማላጅነት ልጅ አግኝተዋል። ክብር ይግባቸው፣ ጻድቁ ልጅ አግኝተዋል። ስለዚህ እዚህ አካባቢ ያላችሁ ኦርቶዶክሳውያን ይህን ድምፅ የምትሰሙ እድለኞች ናችሁ። እድለኞች ናችሁ። በመጀመሪያ እድለኞች የሆናችሁት አጋዕዝተ ዓለም ቅድስት ሥላሴ ደጃችሁ ድረስ መጥተዋል። ይሄው ሰፈራችሁ መጥተዋል። እየባረኳችሁ ነው ያሉት። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ አዎ እየባረኳችሁ። እንደገና ደግሞ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በጥቂት ሰዎች ምክንያት፣ መቼስ እግዚአብሔር ስራ የሚሰራው በተወሰኑ ሰዎች ናቸው። እኔ ስሟን መጥራት አልፈልግም። ጻድቁ እዚህ እንዲመጡ፣ ጽላታቸው እዚህ እንዲገባ ዋጋ የከፈለች፣ ጻድቁ የሚያውቋት፣ እግዚአብሔር የሚያውቋት አንድ እህት አለች። ሁላችሁም ደግሞ ታውቋታላችሁ። አመስግኗት፣ እስኪ አመስግኗት። አዎ፣ በገንዘባቸው ቁም ነገር የሚሰሩ፣ በሚያልፍ ገንዘብ፣ በሚጠፋ ገንዘብ፣ አዎ፣ ጽድቅን የሚሰሩ፣ በጎ ስራ የሚሰሩ፣ መልካም ስራ የሚሰሩ፣ እግዚአብሔር የሚከብርበትን ስራ የሚሰሩ የታደሉ ሰዎች አሉ። እንግዲህ ጻድቁ ትልቁ ቃል ኪዳናቸው ገድላቸውን የተሸከመ፣ ገድላቸውን የተሻሸ፣ በስማቸው የፈለቀውን ጸበል የጠጣ፣ በጸበሉ የተጠመቀ መካን ይወልዳል ተብሎ እግዚአብሔር ቃል ኪዳን ሰጥቷቸዋል። ዛሬም በመካንነት ልጅ ባለመውለድ ያዘኑትን፣ አንገት የደፉትን፣ እየተጨነቁ ያሉትን የጻድቁ የአቡነ እስትንፋሰ ክርስቶስ አምላክ እግዚአብሔር ይጎብኛቸው። ወገኖቼ፣ አግብተው ልጅ ሳይወልዱ ብዙ ጊዜ እየተጨነቁ የሚኖሩ ሰዎች አሉ። እስኪ ንገሩኝ፣ ልጆች የማን የጸጋ ስጦታ ናቸው? ንገሩኝ እንጂ ልጅ የሚሰጠው ማን ነው? ዳዊት ልጆች የእግዚአብሔር የጸጋ ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል። መዝሙር 126 ቁጥር 3 ላይ ቃሉን አስተውሉት። ልጆች አለ ዳዊት የእግዚአብሔር የጸጋ ስጦታ ናቸው አለ። የሆድም ፍሬ የእርሱ ዋጋ ነው አለ። ገንዘብ ስላለ ልጅ ማግኘት አይቻልም። እውቀት ስላለ ልጅ ማግኘት አይቻልም። ስልጣን ስላለ ልጅ ማግኘት አይቻልም። ልጅን የሚሰጠው እግዚአብሔር ነው። ደግሞ ጻድቁ የዚህ ቃል ኪዳን አላቸው። በቃል ኪዳናቸው ልጅ ላጡት ሁሉ ጻድቁ ልጅ ያሰጡልን። አሜን በሉ። ልጅ ያሰጡልን። ልጅ ያጡትን ሁሉ አምላካችን እግዚአብሔር መካኖቹን እግዚአብሔር ይባርክልን። የሁላችሁ ሰሞኑን ያከበርነው በዓል ባለፈውም የሥላሴ ቀን እንደገና ዛሬም እንደዚህ መካኖችን እግዚአብሔር እንደሚያስብ እንደሚጎበኝ የሚተረክበት ቀን ነው። መጽሐፍ ቅዱስ ስታነቡት ሰባት መካኖች ነበሩ። ከሰባት መካኖች መካከል ስድስቶቹ ወልደዋል፣ አንዷ ብቻ ነው ያልወለደችው። ንገሩኝ፣ መጽሐፍ ቅዱስ ላይ ስንት መካኖች ነበሩ አልኳችሁ? ስንቶቹ ወለዱ? ያልወለደችዋ ስንት ብቻ ናት? አንድ። አሁን ስለ ሳራ ልተርክ፣ ሳራን እግዚአብሔር በይስሐቅ ጎብኝቷታል። ስለ ርብቃ መካኒቱ ርብቃ ልተርክ፣ ርብቃን በያዕቆብና በኤሳው እግዚአብሔር ባርኳታል። ስለ ሐና ልተርክ፣ በሳሙኤል እግዚአብሔር ባርኳታል። ስለ ኤልሳቤጥ ልተርክ፣ ኤልሳቤጥን በመጥምቀ መለኮት በቅዱስ ዮሐንስ ባርኳታል። ሰባት መካኖች ነበሩ፣ ስድስቶቹ ሁሉ ወልደዋል። አንዷ አልወለደችም፣ ሜልኮል ትባላለች። የሳኦል ልጅ ሜልኮል ያልወለደችበት ምክንያት ታቦተ ጽዮን ወደ ዳዊት ከተማ ስትመጣ ዳዊት ከቤተ መንግስቱ ወጣና ልብሰ መንግስቱን አውልቆ ለእግዚአብሔር ክብር ያሸበሽብ ይዘምር ጀመረ። ሜልኮል በልቧ ናቀችው ይላል። እግዚአብሔር አዘነ። እቺ ሴት አለ እግዚአብሔር እስክትሞት ድረስ አትወልድም አለ እግዚአብሔር። ስለዚህ ሜልኮል እስክትሞት አልወለደችም፣ ስለተቀጣች ማለት ነው። በኃጢአት በአመጿ ምክንያት እስክትሞት ድረስ አልወለደችም። ሌሎቹ ሁሉ ወልደዋል። ሳራ በ89 ዓመቷ ነው የወለደችው። ስለዚህ ዛሬ መካን የሆንን አግብተን ልጅ ያልተሰጠን ሰዎች ይህን ድምፅ የምንሰማ አይዟችሁ፣ ተስፋ አትቁረጡ። የሳራ አምላክ የኛ አምላክ ነው። የርብቃ አምላክ የኛ አምላክ ነው። የኤልሳቤጥ አምላክ የኛ አምላክ ነው። የሐና አምላክ የኛ አምላክ ነው። እነዚህን ሁሉ በልጅ የባረከ እኛንም በልጅ ይባርካል። ስለ ጻድቁ ሲል አሁንም እግዚአብሔር ልጅ ላጡ ሁሉ ልጅ ይስጥልን። ጥቂት ነገር እስኪ እንግዲህ ጻድቁ አባታችን አቡነ እስትንፋሰ ክርስቶስን ለምንድን ነው የምናከብራቸው? የምናከብርበት ምክንያት አለን። ጻድቃንን ቅዱሳኑን የምናከብረው ለምንድን ነው ሲባል እግዚአብሔር ስላከበራቸው። ማን ስላከበራቸው? አቤት። አዎ፣ መጽሐፍ ርዕሳችን ምንድን ነው የሚለው? የጻድቅ መታሰቢያ ለምንድን ነው? እስኪ የጻድቅ በሉ መታሰቢያ ለበረከት ነው። ለምንድን ነው መታሰቢያቸውን የምናደርገው? ለምንድን ነው ብለው ሲጠይቁን ለበረከት ነው የሚለው መጽሐፍ። ለምንድን ነው የምናከብራቸው ሲባል እግዚአብሔር ስላከበራቸው እናከብራቸዋለን። ምንድን ነው የሚለው መጽሐፍ? እዛ ሮሜ 8 ቁጥር 29 ላይ አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን አከበራቸው ነው የሚለው። ወገኖቼ ቅዱሳንን የጠራ እግዚአብሔር ነው። ያጸደቀ እግዚአብሔር ነው። ያከበረ እግዚአብሔር ነው። ስለዚህ ጻድቃን ሰማዕታትን ቅዱሳንን የምናከብርበት ምክንያት እኛ ኦርቶዶክሳውያን ምንድን ነው ሲባል እግዚአብሔር ስላከበራቸው እናከብራቸዋለን። ለምን? መጽሐፍ ምን ይላል? ክብር ለሚገባው ክብርን፣ አቤት ክብርን ስጡ። እስኪ ስጡ ለቅዱሳን ክብር፣ ክብር ስጧቸው። እስኪ ለድንግል ማርያም ክብር ስጡ፣ ለመላእክቱ ክብር ስጡ። እስኪ ክብር ለሥላሴ ስጡ። ክብር ለሥላሴ። እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 13 ቁጥር 7 ላይ የተጻፈ የእግዚአብሔር ቃል ለሁሉ የሚገባውን አስረክቡ ይላል መጽሐፍ። ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን ይልና ክብር ለሚገባው ክብርን ስጡ ነው የሚል። ስለዚህ ቅዱሳንን ጻድቃንን የምናከብርበት ምክንያት ምንድን ነው ሲባል እግዚአብሔር ስላከበራቸው እኛ እናከብራቸዋለን። ጥቂት ነገር አይተን ትምህርታችንን እንጠቅልል። ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ እንዲህ ብሎ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ስለ ቅዱሳን። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከተናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ቃሉን አስተውሉት። እናንተን የሚቀበል አለ ጌታችን ኢየሱስ ክርስቶስ። ለጊዜው ሐዋርያቱን ደቀ መዛሙርቱን፣ ለፍጻሜው ቅዱሳኑን፣ ጻድቃኑን፣ የእግዚአብሔር ባለሟሎችን ነው። እናንተን የሚቀበል እኔን ይቀበላል አለ። ንገሩኝ፣ እናንተን የሚቀበል እኔን ምን ይላል? ይቀበላል። ዝቅ ብሎ እኔን የሚቀበል የላከኝን ይቀበላል አለ። አንዳንድ ሰዎች ኢየሱስ ክርስቶስን ተቀብያለሁ ይላሉ፣ ግን ኢየሱስ ክርስቶስ የተቀበላቸውን መቀበል አይፈልጉም። አንዳንድ ምስኪኖች ወንድሞችና እህቶች አሉ። ኢየሱስ ክርስቶስን ተቀብየዋለሁ፣ ጌታን ተቀብየዋለሁ ይሉናል። ጥሩ እሺ፣ ለምንድን ነው ኢየሱስ ክርስቶስን ከተቀበላቸው ኢየሱስ ክርስቶስ የተቀበላቸው ቅዱሳንን ያከበራቸው ቅዱሳንን ለምንድን ነው ማታከብሩት? ለምንድን ነው ማትቀበሉት? ግራ ገብቷቸው ግራም ያጋቡን ሰዎች አሉ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ይወስዳል ነው የሚል። ስለዚህ እግዚአብሔር አክብሯቸዋል፣ መርጧቸዋል፣ ቀድሷቸዋል፣ ከፍ ከፍ አድርጓቸዋል። ክርስትና ማለት እግዚአብሔር ያከበረውን ማክበር፣ እግዚአብሔር የተቀበለውን መቀበል ስለሆነ እኛ ኦርቶዶክሳውያን ቅዱሳንን እናከብራለን፣ ጻድቃን ሰማዕታትን እናከብራለን። በመጨረሻ ከእኚህ ጻድቅ የምንማረው ወገኖቼ 9 ዓመት አባይ ባህር ውስጥ ገብተው በጭንቅላታቸው ተዘቅዝቀው ነው የሚለው ዜና ገድላቸውን ስናነብ፣ ኢትዮጵያን ማርልን፣ ኢትዮጵያን ማርልኝ፣ ኢትዮጵያን ይቅር በልልኝ ብለው ለ9 ዓመት ባህር ውስጥ ገብተው የጸለዩ ታላቅ አባት ናቸው። ምንድነው ጸሎታቸው ያሉ እንደሆነ ኢትዮጵያን ማርልኝ የሚል ነበረ። ማንን ማርልኝ? አቤት። ስለዚህ ከጻድቁ አባታችን የምንማረው ነገር ስለ ኢትዮጵያ መጸለይ፣ በተለይ ዛሬ ዛሬ ሁላችን ስለ ኢትዮጵያ ሀገራችን መጸለይ አለብን። ምዕመናን፣ ይህን ሳንናገር አሁን ትምህርቱን ብንጠቀልል ትምህርቱ ትርጉም ይኖረዋል? በዓል አክብሮ መሄድ ቁም ነገር አይደለም። አገራችን ያለችበት አጣብቂኝ ውስጥ ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዓይናችን የሚያየው ጆራችን የሚሰማው ነገር ሁሉ አስጨናቂ ሆኗል። ሞት ነው የሚሰማው በኢትዮጵያ ላይ። ምድሪቱ በደም እየተጨማለቀች ነው ያለችው። ብዙ ወገኖቻችን እየሞቱ ነው፣ እያለቁ ነው፣ እየተገደሉ ነው። ዛሬ ዛሬ አስክሬን ቆጣሪ ሆነን ቀርተናል። የሩቁን ተዉት፣ በቅርብ ወደዚህ ወደ ወለጋ የሆነውን አስተውሉ እስኪ። ምንም የማያውቁ ሕፃናት፣ ግራና ቀኛቸውን የማያውቁ ሕፃናት፣ ሴቶች፣ እናቶች፣ አረጋውያን፣ ሽማግሌዎች፣ አሮጊቶች፣ ደካሞች እርሻቸው ላይ እንዳሉ ዘር እየዘሩ እየጎለጎሉ እያረሱ እየቆፈሩ ተስፋ አድርገው እኖራለሁ ብለው እያሉ ባልጠበቁት ሰዓት ወገኖቼ አረመኔዎች፣ ጨካኞች በተፈጥሯቸው ሰው ሆነው በግብራቸው አውሬ የሆኑ በከባድ መሳሪያ እዛው ገለዋቸዋል። እናት ልጇን እያቀፈች እዛ ሞታ ቀርታለች። የብዙዎች ደም ደመ ከልብ እየሆነ ነው። ሀገራችን ኢትዮጵያ አሁን አሁን መታወቂያዋ የእርስ በርስ ጦርነት ሆኗል። የዛሬን አያርገውና እኛ ኢትዮጵያውያን እንግዳ ተቀባዮች ነበርን። ተካፍለን ምንበላ ነበርን። መንፈሳውያን ነበርን። ፈሪሃ እግዚአብሔር ያለን ነበርን። ዛሬ ያ ታሪካችን ተቀየረና አሁን መታወቂያችን የእርስ በርስ ጦርነት ሆኗል። ብዙ ወገኖቻችንን በእርስ በርስ ጦርነት አጥተናል። እግዚአብሔር በቃችሁ ይበለን። ስለዚህ ከጻድቁ አባታችን የምንማረው ኢትዮጵያን ማርልኝ እያሉ የጸለዩ አባት ናቸው አቡነ እስትንፋሰ ክርስቶስ ማለት። ስለዚህ በዘር፣ በጎሳ፣ በቋንቋ መለያየታችንን ትተን አገራችን ኢትዮጵያ እንዳትፈርስ እንዳትጠፋ እግዚአብሔርን አስባት አገራችንን ብለን እጅ ለእጅ ተያይዘን ባካችሁ እንጸልይ። ስለ ሀገራችን፣ ስለ ወገኖቻችን እንጸልይ። ስለተሰደዱት አስቡት። አሁን ያለነው ክረምት ላይ ነው። በክረምት ከቤት ወጥቶ ወገኖቼ ጫካ ውስጥ እንዴት መኖር ይቻላል? እንዴት መጠለያ ውስጥ መኖር ይቻላል? አደለም ከቤት ወጥተን ቤት ውስጥ እንዴት ነው የሚቀዘቅዘው? እንዴት ነው የሚበርደው? እንዴት ነው የሚያስጨንቀው?
እስኪ በዓይነ ሕሊናችሁ ሳሏቸው 20 30 ሺህ ቤታቸው ተቃጥሎ ቤታቸው ፈርሶ መጠለያ ውስጥ ድንኳን ውስጥ አንዳንዶቹ ፈርተው በእነሱ የደረሰ በእኛ ይደርስብናል ብለው ተጨንቀው ጫካ ውስጥ ተደብቀው ያሉ ዙሪያው ገደል የሆነባቸው ቀኑ የጨለመባቸው ብዙ ወገኖቻችን አሉ። ስለዚህ እነሱን እግዚአብሔር እንዲያስብ በቃችሁ እንዲለን ኢትዮጵያ እንድትፈወስ የኢትዮጵያን ትንሣኤ እግዚአብሔር እንዲያሳየን ወደ እግዚአብሔር እንጸልይ። ጻድቁን የሚወድ ጻድቁን በዓል የሚያከብር ስለ ኢትዮጵያ መጸለይ አለበት። ሚስጥሩ ይሄ ነው። ስለ ኢትዮጵያ መጸለይ አለበት። እግዚአብሔር አገራችን ኢትዮጵያን በመልካም ያስብልን፣ ክፉውን ሁሉ ያርቅልን። ይሄ አዲሱ ዓመት 2015 ኢትዮጵያ ሰላም የምታገኝበት፣ የእርስ በርስ ጦርነት የሚቆምበት፣ በሰላም ወጥተን በሰላም የምንገባበት የበረከት የሰላም ዘመን እንዲሆንልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ትምህርቱ ተስፋ እንድትቆርጡ አይደለም ወገኖቼ፣ እኛ እንጸልይ፣ ወደ እግዚአብሔር እንጩህ እንጂ ይህን ጊዜ እግዚአብሔር ያሳልፈዋል። ይችላል አይችልም? መስክሩ። ይችላል አይችልም? አመስግኑት። ይችላል እግዚአብሔር። አንድ ቃል ተናግሬ ትምህርቴን ልጠቅልል። ይችላል እግዚአብሔር። እስኪ በአይነ ህሊናችሁ ወደ ኋላ 1 ዓመትና 2 ዓመት ሄዱ። ዓለም ተጨንቃ በዚህ በኮሮና ቫይረስ በኮቪድ-19 ዓለም ተጨንቃ ሰማይ ተደፍቶባት ሁላችን ዙሪያው ገደል ሆኖብን ቀኑ ጨልሞብን መተን ቅዳሴ ማስቀደስ አንችልም። አብያተ ክርስቲያናት በሙሉ በራቸው ተዘግተዋል። በር ላይ ፖሊስ ይቆማል። አትርሱ እንጂ የዛሬ ዓመት 2 ዓመት ቅዳሴ ማስቀደስ አይቻል፣ ኪዳን ማድረስ አይቻል፣ መስቀል መሳለም አይቻል። የዕጣኑ ሽታ ናፍቆን ነበር እኮ እናንተ። መውጣት መግባት፣ ከሰው መገናኘት ጭንቅ ነው። ሁሉም ተፈራርቶ፣ ባል ከሚስት ተፈራርቶ፣ ወንድም ከእህት ተፈራርቶ፣ ጎረቤት ከጎረቤት ቡና መጠጣት የለም ተፈራርቶ፣ ወደ ኋላ ሂዱ። 1 ዓመት 2 ዓመት ማን ያልፋል ብሎ ይህን ቀን አሰበ። ግን ይኸው የድንግል ልጅ አማኑኤል አሳለፈው። ክብር ይግባው፣ ክብር ይግባው። አሳለፈው። አያልፍም ያለውን እግዚአብሔር አሳልፎ አሳየን። ተራራ የሆነብንን ደልዳላ ሜዳ አደረገው። ባህር ከፍሎ አሻገረን። ይኸው በነጻነት ማስቀደስ ጀመርና አብያተ ክርስቲያናት ተከፈቷ። ቅዳሴውን ማስቀደስ፣ ኪዳኑን ማድረስ፣ ወገኖቼ ወንጌል መማር፣ ወደ ቤቱ መሰብሰብ፣ በዓል ማክበር ተጀመረ። በደንብ በደንብ አመስግኑ፣ ይገባዋል እግዚአብሔር። ያን ያሳለፈ አምላክ፣ ያን ጊዜ ያሳለፈ አምላክ ይህን ማሳለፍ ይችላል አይችልም? መስክሩ፣ ይችላል አይችልም? ስለዚህ እመኑ፣ ይችላል። እግዚአብሔር የተመሰገነው ይችላል። የጻድቅ መታሰቢያ ለበረከት ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሆን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ረድኤት በረከት በመላው ሀገራችን በመላው ሕዝባችን ላይ ይደርብን። እግዚአብሔር ስለ ጻድቁ ሲል የሁላችንን የልብ መሻት ይፈጽምልን። ስራ ላጣን ስራ ይስጠን። ጤና ላጣን ጤና ይስጠን። ሰላም ላጣን ሰላም ይስጠን። ከኃጢአት በስተቀረ አምላካችን ስለ ጻድቁ ሲል የልባችንን መሻት ይፈጽም። የሁላችንን መጨረሻ እግዚአብሔር ያሳምር።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።